في إحدى القرى المجاورة مرضت الأم
በአንድ አቅራቢያ መንደር አሮጊት እናት ታመመች።
فأخذها ابنها إلى المستشفى
ልጇም ወሰዳትና ሆስፒታል ውስጥ ትቷት
وانتقل إلى العمل
ለስራ ወደ ሌላ ከተማ ተዛወረ።
وبعد مدة عاد إلى قريته وحين سألوه عن أمه
ከቆይታ በኋላ ወደ መንደራቸው ተመለሰ። እናቱን በጠየቁት ጊዜ ሞታ ቀበርኳት ብሎ መለሰላቸው።
أجابهم أنها وهي على قيد الحياة.
እሷ ግን በሕይወት እያለች።
وبعد مدة ذهب أحد سكان تلك
ከጥቂት ጊዜ በኋላ የመንደሯ ሰው የሆነ ሄደ ወደ ከተማዋ ሆስፒታል ዘመዱን ለመጠየቅ።
إلى مستشفى المدينة لزيارة قريب ودخل المستشفى فوجد أم ذلك
ሆስፒታል ሲገባም የዚያን ሰው እናት አገኛት የታመመችበት ክፍል ውስጥ።
بنفس الغرفة التي فسألها الرجل بتعجب:
ሰውየው በመደነቅና በመገረም ጠየቃት፣ አንቺ የእገሌ እናት ነሽ?
أنت أم فلان؟ قالت: نعم.
እሷም አለች፣ አዎን።
قال: من أتى بك؟
ወደዚህ ማን አመጣሽ?
ومنذ متى؟
ከመቼ ጀምሮስ እዚህ ነሽ? አላት።
قالت: أحضرني ابني منذ سنتين.
ከ2 ዓመት በፊት ልጄ ነው ያመጣኝ፣ ከዚያ ጊዜ ጀምሮ አላየሁትም አለች።
اسمعوا ماذا تقول.
የምትለውን ስሙ።
تقول: والله إني خائفة.
ትላለች፣ ወላሂ እኔ በእሱ ላይ እፈራለሁ።
والله إني خائفة
ወላሂ እኔ በእሱ ላይ እፈራለሁ፣
أن يكون قد أصابه مكروه
ምናልባት ክፉ ነገር ደርሶበት ወይም መጥፎ ነገር አግኝቶት ይሆን።
أو حصل له. يا الله، ما أحلم الأم
ያ አላህ፣ እናት እንዴት ታጋሽ ነሽ!
وما أحن وما أشفقها.
እንዴት አዛኝ ነች! እንዴት ርህሩህ ነች!
رماها،
ጣላት፣ ትቷት ሄደ፣ ረሳት።
ولا تزال خائفة.
እሷ ግን አሁንም በእሱ ትፈራለች።
فقام الرجل
ሰውየውም አስፈላጊውን እርምጃ ወስዶ አስወጣትና ወደ መንደሩ ይዟት ሄደ።
وأخرجها وذهب بها ثم قام بإعداد
ከዚያም ትልቅ ግብዣ አዘጋጀና የመንደሩን ሰዎች በሙሉ ጠራ።
ودعا كل وألح على ابنه.
ልጇ እንዲገኝም አጥብቆ ነገረው።
فلما اجتمع
የመንደሩ ሰዎች ሲሰበሰቡ ከእነሱም መካከል ያ ልጅ ነበር።
ومن بينهم ذلك سأله الرجل أمام الناس
ሰውየውም በሰዎች ፊት ስለ እናቱ ጠየቀው።
فقال: إنها ماتت.
እሱም አለ፣ ከ2 ዓመት በፊት ሞታለች።
قال: إنها ماتت.
አለ፣ እሷ ሞታለች ከ2 ዓመት በፊት።
فقام الرجل وطلب العجوز ثم أتى بها أمام وقال: أهذه أمك يا فلان؟
ሰውየውም ተነሳና አሮጊቷን ጠራት። በሰዎች ፊት ይዟት መጣ። አለውም፣ እገሌ ሆይ ይህች እናትህ ናት?
وقال للعجوز:
ለአሮጊቷም አላት፣ እገሌ እናቴ ሆይ ይህ ልጅሽ ነው?
أهذا ابنك يا أم؟ فصعق الابن
ልጁም በተሰበሰቡት ፊት ደነገጠ፣
أمام الحضور ولم يستطع.
መናገርም አልቻለም።
صدقوني، إنها قصة حقيقية وليس
እመኑኝ፣ ይህ እውነተኛ ታሪክ ነው፣ ከምናብ የተቀነባበረ አይደለም።
لكن أيعقل مثل
ነገር ግን እንዲህ ያለ ነገር ይታሰባልን?
أهذا جزاها بعد
ከብዙ ድካሟ በኋላ ይሄ ነው እንዴ ምንዳዋ?
أيعقل مثل هذا؟
እንዲህ ያለ ነገር ይቻላልን?
قال الله: وقضى ربك ألا تعبدوا
አላህም አለ፣ ጌታህም እርሱን እንጂ እንዳታመልኩ በወላጆችም በጎ እንድትሰሩ አዘዘ።
وبالوالدين إحسانا إما يبلغن عندك الكبر
ከእነርሱም አንደኛው ወይም ሁለቱም አንተ ዘንድ ሆነው እርጅና ቢደርስባቸው ለእነርሱ ኡፍ አትበላቸው፣ አትቆጣባቸውም።
فلا تقل لهما ولا تنهرهما وقل لهما قولا
ለእነርሱም መልካም ቃል ተናገር።
ثم تأمل واخفض لهما جناح الذل من الرحمة.
ከዚያ አስብ፣ በእዝነትህም የተዋረደውን ክንፍ ዝቅ አድርግላቸው።
واخفض لهما جناح
ከእዝነትህም የተዋረደውን ክንፍ ዝቅ አድርግላቸው።
وقل رب ارحمهما كما
ጌታዬ ሆይ ልጅ እያለሁ እንዳሳደጉኝ እዘንላቸው በል።
رب ارحمهما
ጌታዬ ሆይ እዘንላቸው ልጅ እያለሁ እንዳሳደጉኝ።
كما ربياني صغيرا. قال صلى الله عليه وسلم:
አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም ለባልደረቦቻቸው አሉ፣
وقد كان يمر
ከፊል ምርኮኞች እያለፉ ነበር።
وامرأة تأخذ وليدها
አንዲት እናት ልጇን ወደ ደረቷ ወስዳ ታቅፋ ነበር።
فيقول صلى الله عليه
ነቢዩ ሰለላሁ ዐለይሂ ወሰለም አሉ፣ ይህችን ሴት አይታችኋል?
أرأيتم هذه طارحة وليدها؟
ልጇን ወደ እሳት ትጥላለችን?
قالوا: لا يا رسول الله،
አትጥልም የአላህ መልክተኛ አሉ።
هي أرحم به من
እርሷ ከዚህ የበለጠ ለእርሱ ሩህሩህ ናት።
فقال صلى الله عليه وسلم: فالله أرحم بكم.
ነቢዩ ሰለላሁ ዐለይሂ ወሰለም አሉ፣ እናት ለልጇ ከምታዝን በላይ አላህ ለእናንተ ሩህሩህ ነው።
فالله أرحم بكم.
አላህ እናት ለልጇ ከምታዝን በላይ ለእናንተ ሩህሩህ ነው።
وما قال هذا صلى الله عليه وسلم.
ነቢዩም ሰለላሁ ዐለይሂ ወሰለም ይህንን ያሉት
إلا ليبين أن الرحمة الإنسانية في
የሰው ልጅ ርህራሄ ከፍ ባለ መልኩ በእናት ዘንድ ብቻ መሆኑን ለማብራራት እንጂ ሌላ አይደለም።
فهل عرفنا قدر أمهاتنا؟
ታዲያ አውቀናልን የእናቶቻችንን ክብር? አኼራ ቲዩብ እስላማዊ ቻናል።